ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ኡስታዙና እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ትንሽ አረፈርኩ መሰለኝ መንገዱ መዘጋጋቱ። እንዴት ናችሁ?
አልሐምዱሊላህ።
አለን አልሐምዱሊላህ። ያው እንግዲህ በቀጠሯችን መሰረት ለተመልካቾቻችን ዛሬም ወደ እርስዎ ጥያቄዎችን ይዤ መጥቻለሁ ኢንሻአላህ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? ኢንሻአላህ ሳምንታዊ ፕሮግራማችን ሁለተኛውን ክፍል ዛሬ ጀምረናል። ይህ ፕሮግራም የስአሉነከ የሚለው በየሳምንቱ የሚተላለፍላቸው ቋሚ ፕሮግራማችን ነው። ፕሮግራሙ ዋና ዓላማ አድርገው የተነሳው ከእናንተ የሚነሱ ጥያቄዎችን ለዑለማዎች በማቅረብ መልስ የምናገኝበት ነው። ማንኛውም ጥያቄ በሚኖራችሁ ጊዜ 9282 ላይ YS በማለት ጥያቄዎቻችሁን ከላካችሁ ለእኛ ይደርሰናል። ያ የደረሰንን ጥያቄ አሰናድተን መሻይኮችን እንጠይቃለን ኢንሻአላህ። ዛሬም ከባለፈው የቀጠሉ ጥያቄዎችን ኡስታዝን እንጠይቃለን። ወደ ዝርዝር ጉዳይ አንገባም። ዛሬም በጥቅሉ ነገሮችን እናያለን። ባለፈው ትዝ የሚላችሁ ከሆነ ፊቅህ የባለፈው ሳምንት ላይ ያየነው ፊቅህ ምንድን ነው፣ ፈቂህ ማን ነው፣ ሙጅተሂድ ማን ነው፣ ኢጅቲሃድ ምንድን ነው የሚሉ መሰረታዊ ነጥቦችን ኡስታዝ ሰፋ አድርገው አብራርተውልናል። ዛሬም ኢንሻአላህ ከዛው የቀጠለ ጥያቄ ሰፋ ያሉ ጥያቄዎችን እናያለን። ወደፊት ከእናንተ ጥያቄዎች በሚመጡበት ጊዜ ዝርዝር ጥያቄዎችን ለኡስታዝ እያቀረብን መልስ የምናገኝበት ይሆናል። ማንኛውም ጥያቄ ካላችሁ 9282 ላይ YS በማለት መላክ ትችላላችሁ፣ ይደርሰናል። እንድትከታተሉን እጋብዛለሁ። ኡስታዝ እንዴት ኖት? አማን ናችሁ? አልሐምዱሊላህ። ቤተሰብ ሰላም ነው? ሳምንት ጥሩ አለፈ? ማሻአላህ ማሻአላህ። እንግዲህ የዛሬው ጥያቄያችን ያው ይሄ ፕሮግራማችን እንደተመካከር ነው ከእርሶ ጋር ለማህበረሰቡ የሚያስፈልጉትን ነገር ፊቅሃዊ የሆኑ ጉዳዮችን በራሳችን አስፈላጊ ነው ላይ ያመንበትን እናቀርባለን። እንደዚሁም ማህበረሰቡ ጥያቄ ሲኖረው ጥያቄዎቹን በእኛ 9282 YS ብሎ ሲልክን ይደርሳል። ያን ጥያቄ ለእርሶ አቀርባለሁ፣ መልስ የምንሰጥበት ይሆናል። ለዛሬ ግን አዲስ እንደመሆኑ ፕሮግራሙ አጠቃላይ ዝርዝር ጉዳዮችን ከማየታችን በፊት ዋና ዋና መሰረታዊ ጉዳዮችን ነው የምናየው የሚሆነው ኢንሻአላህ። ኡስታዝ፣ ፈትዋ ማለት ምን ማለት ነው?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ሱመ አማ ባዕድ ፈፊል ሐቂቃ ፈትዋ ማለት ምንድን ነው? ፈትዋ የአረበኛ ቃል ነው አይደል? ፈትዋ ያው እንግዲህ ኢፍታ መስደር ነው ይላሉ። መስደሩ ስርወ ቃል ማለት ነው። ኢፍታ እንደማለት ያክል ኢፍታ ማለት ደግሞ ምንድን ነው? ኢባነቱል አምር ማለት አንድን ነገር መግለጽ ማለት ነው። መግለጽ፣ አንድን ነገር መግለጽ ወይም ተዕቢር ወይም عن ሩእያ የሚሆንም ሊሆን ይችላል። ህልምን መፍታትም።
ህልም መፍታትም።
أفتوني في سبع بقرات سمان የሚል ነገር እዛ ላይ ያለ ለነቢዩላህ ዩሱፍ ያው ህልም አይቻለሁ ያንን ህልሜን ፍቱልኝ تعبير عن الرؤيا ም ይሆናል። አንዳንድ ጊዜ ህልምን መፍታት እንደዛው ልንለው ወይም የሆነ ጥያቄን መልስ መስጠት እንዲሁም ብያኔን እንትን ማለት እንደዚሁ እዚህ ውስጥ የሚካተት ይሆናል። ቋንቋዊ ትርጉሙ ፈትዋ ሙፍረድ ነው፣ ለአንዱ ነው። ፈታዊም ፈታዋም ይባላል ይላሉ ጀምዑ ላይ፣ ለሁለቱም ይቻላል ለብዙ ሲሆን ማለት ነው። የሸሪዓዊ ትርጉሙስ? የሸሪዓዊ ትርጉሙን ስንመለከተው ذكر الحكم المسؤول عنه للسائل ይላሉ። ذكر الحكم المسؤول عنه للسائل ምን ማለት ነው? የተጠየቀውን ነገር ብያኔ መስጠት ነው። ከሰሱ ሁክሙ እንዲህ ነው ተብሎ የተጠየቀበትን ነገር ብያኔ መስጠት ነው። ለማን? للسائل ለጠያቂው ማብራራት ማለት ነው። ወይም الجواب عما أشكل من المشاكل እንደው አስቸጋሪ عن المشاكل الشرعية ይሄ ዘመናዊ ታዕሪፍ ነው። أو القانونية ፈትዋ ቃኑንያ የሚሉት አላቸው። እዚሁ በእንትኑ ላይ እዛ ሸሪዓው ቃኑን ላይ እኛ ስንማር እንደ አዝሃር ላይ እና ይሄ ምናልባት እንደ ሀገራቶች ብናየው እንደው ትንሽ ይሄ ማሕከመ ድስቱር የህገ መንግስታዊ ጉዳዮች የሚያየው ፍርድ ቤት ያስቸገረን የህግ ጉዳይ የሚሰጠውም እንትን ፈይሰላ የመጨረሻ ውሳኔ ፈትዋም ተብሎ ይጠራል።
አዝሃር ላይ ማለት ነው።
ባይሆን ፈትዋ ቃኑንያ ነው ያኛው የሚባለው፣ የህግ ፈትዋ ማለት ነው ብለው ይጠሩታል። እንደዚህ አይነት ዘመናዊ ታዕሪፋቶች የሚሰጡ አሉ። ላኪን እኛ እንደሆነ ጠር ብናደርገው ذكر الحكم المسؤول عنه للسائل የሚለው ልናሳጥረው እንችላለን። የተጠየቀን ነገር ሁክም ለጠያቂው ማብራራት ይሄ ያው ሁክም ፈትዋ እስጢላሑ በእስጢላሕ እንደዛ ነው።
ብይን መስጠት። Technical ትርጉሙ፣ ሙያዊ ትርጉሙ ፈትዋ። አሁን ኡስታዝ፣ ሸሪዓ የምንለው ነገር አለ፣ ከዛ ፊቅህ የምንለው ነገር አለ፣ ፈትዋ የምንለው ነገር አለ። ሸሪዓ ስንል ቁርአንና ሐዲስን ነው፣ ወሕይ ነው። ፊቅህ በምንልበት ሰዓት ሙጅተሂድ የሚባል ሰው ገብቶ መሀል ላይ ኢጅቲሃድ አድርጎ አቅሉን ተጠቅሞ የሆነ ብይን የሚሰጥበት ነው። ፈትዋ ደግሞ ለተጠየቁ ጥያቄዎች ከፊቅሁም ተነስቶ ከሸሪዓው ተነስቶ ማብራሪያ የሚሰጥበት ነው። ልዩነትና አንድነት አላቸው እዚህ ጋር?
አዎ፣ ቅድም እንደ መነሻው ላይ ወይም ከዚህ በፊት ላይ እንዳወራ ነው እንትኑ ይሄ ፍቅህ ጉዳይ የኢጅቲሃድ ጉዳይንም ስናይ የፈትዋ ጉዳይ ናዚላ ነገር ላይ የተያዘ ነው።
የሆነ ክስተት።
አንዲት ክስተት ላይ እሷን የተመለከተ ነው የሚሰጠው። እሷን የተመለከተ እስላማዊ መፍትሄ ነው የሚሰጠው ማለት ነው። ሐል ነው ወይም ጀዋብ መልስ ነው።
ለግለሰብ ሊሆን ይችላል፣ ለማህበረሰብ ሊሆን ይችላል፣ ለቤተሰብ የሆነች ክስተት ናት። አዲስ የመጣች ክስተት ፈትዋ ይሰጥበታል።
ስለዚህ አሁን ፈትዋ እንደ ፈትዋ ጠያቂዎች መጠየቅም ግዴታ ላይሆን ይችላል። በጊዜው ላይ በዘመኑ ላይ የተፈጠረ ችግር ካለ፣ በተለይ ማህበረሰብን የሚነካ ሁሉን አቀፍ የሆነ ይሄ ዛሂራ የምንለው ገጽታ የምንለው ማህበረሰብ እንደዚህ አይነት ነገር ከሆነ ዑለማ የተነስተው ፈትዋ መስጠት ይችላሉ። ይሄ ነገር ከእስላማዊ እይታ አንጻር እንዲህ እንዲህ ነው ብለው ሊሰጡም ይችላሉ። እና ሐዲታ ጋር የተያዘ ነው። ፍቅህ ያው ከቁርአን ከሐዲስ ዑለማዎች የሚረዱትን ወይ ፈቂሁ ሙጅተሂዱ የሚረዳውን ያስቀምጣል። እንዲህ ነው
በመጽሐፍ መልክ እንዲህ ነው
ያስቀምጣል። መጽሐፍ ሊጽፍበት ይችላል ምናምን። ይሄ ሁሉን ነገር የሚያይ ጉዳይ ሊሆን ይችላል ማለት ነው። እዚህ ላይ የምናየው
ሙፍቲው ማን ነው? አሁን ሙፍቲ ስንል እንግዲህ አሁን ሙፍቲ ቁርአኑን ሐዲሱን ተረድቶ ፊቅሁን ተረድቶ የመጣውን ችግር በተጨባጭ አውቆ መልስ የሚሰጥ ማለት ነው። ሙፍቲ ማን ነው? ሙፍቲ ሸርአን ሙፍቲ የሚባሉት እነማን ናቸው?
ከዛ በፊት ግን እስቲፍታእ የምንለው አለ።
ማስቀደም ይችላል።
እስቲፍታእም ያው ሙስተፍቲም የምንላቸው አሉ እና ከዛ በኋላ ወደ ጣራው ልንሄድ እንችላለን። እስቲፍታእ ማለት ولا تستفت منهم أحدا የሚል አለ። አሁን እንደየትርጉሙ ሊለይ ይችላል። የራሱ የሆነ አንድንም ሰው የቸገረህን ነገር አትጠይቅ እንደማለት ነገር ነው። ولا تستفت فيهم منهم أحدا፣ በእነሱ ጉዳይ ማንንም አትጠይቅ ሊሆን ይችላል። فاستفتهم أهم أشد خلقا የሚባል ጠይቅ ለማለት ሊሆን ይችላል። يستفتونك قل الله يفتيكم ይጠይቁሃል፣ يسألونك ማለት ነው። سؤال تعلم ለመማር ይጠይቁሃል። قل الله يفتيكم በላቸው፣ አላህ ደግሞ ለእናንተ ይመልስላቸዋል። يجيبكم ويبين لكم ያብራራላችኋል እንደማለት ነገር ነው። እንግዲህ እስቲፍታ መጠየቅ ማለት ነው፣ መልስን መፈለግ ማለት ነው። ሙስተፍቲ ደግሞ ግለሰቡ ነው፣ ጠያቂው ማለት ነው። طلب الفتوى ፈትዋን የሚፈልገው ሰው እሱ ደግሞ ሙስተፍቲ ብለን ልንጠራው እንችላለን። ሙስተፍቲ እንለዋለን ማለት ነው። እና የመጨረሻው ደግሞ ማነው ተጠያቂው? ሙፍቲ ይባላል። ሙፍቲ ይባላል።
ተጠያቂው
ሙፍቲ ይባላል። ሙፍቲ ይባላል። እንግዲህ ሙፍቲ ማን ነው? ብዙ ጊዜ ዑለማዎች ሙፍቲ ማለት هو المجتهد ይላሉ። ቅድም ያየነው ሙጅተሂዱ ነው። አለበለዚያ ناقل الفتوى ሊሆን ነው የሚችለው ማለት ነው አሉ።
ناقل الفتوى ፈትዋን
የሌላን ሰው እንትን
ኮፒ አድርጎ እንትን የሚል ወይንም እንደዚህ ተብሏል እያለ እሱ ሙፍቲ እንለዋለን።
የሚል ማለት ነው። ناقل الفتوى ነው የሚሆነው። እንደው ምናልባት ተጀውዘን የምንለው ነገር አለ። ተጀውዘን እንደው ነገሩን ገራ አድርገን ቀለል አድርገን ልንጠራው እንችላለን ሙፍቲ የሚለውን። እና ምናልባት እጅቲሃድም ተጀዙእ ይሆናል በሚሉት ዑለማዎች ዘንድ ይሄ ምን ማለት ነው? ተጀዙእ ማለት ይከፈላል በሚሉት ዑለማዎች እንደው አንድ ዓሊም በአንዲት መስአላ ብቻ ኢጅቲሃድ ሊያደርግ ይችላል በሚሉት ማለት ነው። ወይ በአንድ ምዕራፍ ላይ ደግሞ
ኪታቡ ጦሃራ ላይ ብቻ
ከኪታቡ ጦሃራም ደግሞ አንድ ጉዳይ ላይ ብቻ
ወይ ተየሙምን ብቻ እሱ ላይ አጥንቶ ሙፍቲ መሆን ይችላል እሱ ላይ እንደማለት ነው
የሚባል ነገር እዛን የሚመለከትበት ጊዜ ሙፍቲ ሙጅተሂድ በአንድ መስአላ ላይ ኢጅቲሃድ አድርጎ የመጣ ሰው ሙፍቲ ነው ልንለው እንችላለን ማለት ነው። እንግዲህ ያው ይሄ መንሲብ ዒልሚ ነው። ዑለማዎች ዘንድ ለዑለማዎች ዑለማዎች ለዑለማዎች የሚሰጡት ማዕረግ ነው። ሙፍቲ የሚለው ሙፍቲ ምን አይነት መስፈርቶችን ማሟላት አለበት? ምን አይነት ሰው ነው? እንዴት ነው ፈትዋ መስጠት ያለበት? እንደው ሁሉን ነገር መልስ መስጠት አለበት ወይ የሚለው ደግሞ ሌላ ጉዳይ ነው። እሱ የሚለው የምናየው ማለት ነው።
በአንድ ሀገር ላይ ለምሳሌ አሁን ኢትዮጵያን ብንወስድ ከአንድ በላይ ሙፍቲ ሊኖር ይችላል ወይም በአንድ መንደር ላይ እንዴት ነው ይሄ ነገር? ከዚህ በፊት የነበረው አደቦች ዑለማዎች ዘንድ ያለው ተጨባጭ እንዴት ነው?
እሱማ ምን ችግር አለው? ይሄ እኮ የዕልም ደረጃ ማዕረግ ነው አለ። እንደውም ሼኹ ለደረሳው እኮ ፈትዋ ለመስጠት ደርሰሃል ብሎ ኢጃዛ ይሰጠዋል። ሼኹ ለደረሳው። አዎ፣ ሙፍቲ ለመሆን ኢፍታእ ለማድረግ የአላህን ሑክም ለማብራራት ብቁ ሆነሃል የሚል ሸሃዳ ወይም ኢጃዛ ይሰጠዋል። ፍቃድ ማለት ነው። የዕልም ደረጃውን አይቶ።
አሁን እቺ ኢጃዛ የምትባለው ኡስታዝ እየጠፋች መጣለች። አሁን የድሮ መሻይኾች ኢጃዛ ከከሌ ሼኽ ወስዷል፣ ከሌ ከከሌ ሼኽ ወስዷል ይባላል። አሁን እንደው ፈትዋ የሚሰጠው ፌስቡክ ላይ ሆኗል። ፈትዋም ግለሰብም ወይ ሁለት መጽሐፍም የቀራ ያነበበ ፈትዋ እየሰጠ ነው። የጁዝ ላ የጁዝ ይፈቀዳል። ይሄ እንዴት ይታያል ኡስታዝ እነዚህ ነገሮች?
ወላሂ ሐቂቃ ይሄ በልጠጃ እንትን ነው የሚባለው እንደው ወይም ቦዘኔነት ማለት ነው።
ቦዘኔነት።
ሌላ ምንም ነገር አትለውም። ሁሉም ሁዱዱን ማወቅ የግድ ነው።
ድንበሩን ማወቅ አለበት፣ አቅሙን ማወቅ አለበት።
ወሰኑን አውቆ በወሰኑ ልክ በአቅሙ ልክ መንቀሳቀስ የግድ ነው። ፊል ሐቂቃ ዑለማዎች እኮ አንዱ ዓሊም ፈትዋ በሚመጣበት ጊዜ ወደ ሌላኛው የሚያሸጋግርበት ጊዜ ነበር። የመፍራታቸው
ከኔ የተሻለ ስላለ እሱን ጠይቁ።
ኧረ ያው እንደው ሌላ ሰው ፈትዋ ሲሰጥ እንደው ተገላገልኩኝ። ምክንያቱም ተውቂዕ ነው ብለናል እኮ፣ ከረበል ዓለሚንን ወክሎ መፈረም ነው።
ጭንቀት
ይሄ የአላህ ሁክም ነው በዚህ ጉዳይ ላይ ብሎ መናገር ነው፣ መፈረም ነው። አላህን መተካት ረሱልን መተካት ማለት ነው ብለናል። እና ነገሩ ከባድ ነው። ማንም ሰው ተሰዲ ሊሆንለት አይችልም። ማንም ሰው ለዛ ዝግጁ ሊሆን የሚችልበት አጋጣሚ መፈጠር የለበት። አለበለዚያ እንደዛ ከሆነ ፈውዷ ነው የሚሆነው፣ ፈውዷ ነው ወይም ልቅነት። ላኪን ለዛ ነው እኮ አንዳንድ ዑለማዎች ባበል ኢጅቲሃድ እንደው ተዘግቷል ከአምስተኛው ሂጅራ አካባቢ፣ ሂጅራ ዓመት አካባቢ፣ አምስተኛው መቶ ማለት ነው። አምስተኛው መቶ ሂጅራ ዓመት ቀርን ልኻሚስ አካባቢ ጀምሮ ወይም አራተኛው የሚሉም አሉ። ከዛ ጀምሮ የኢጅቲሃድ በር ተዘግቷል አዎ፣ እንደው ፍርሃት ለምን የማይገባው ሰው የማይገባው ቦታ ላይ ተቀምጦ የቅያም ቀን ምልክትም እኮ ነው አይደለም?
እስከ ማለት ደርሰው።
ነቢዩ ሰለላሁ ዐለይሂ ወሰለም የማያውቅ አላህ የቅያም ቀን ምልክት ዑለማዎችን ይወስዳቸው ይወስዳቸው ያልቁና ኢነላሃ ላ ያኒ ዑለማዎችን ይገላቸዋል፣ ይሞታሉ። ሰዎች ዕልም ይነሳል። ሐታ ኢዛ እተኸዘ ናሱ ሩአሰን ጁሃላ ፈኡፍቱ ወአፍተው ፈትዋ ይጠይቃሉ። እነሱም ፈትዋ በጀህል ፈትዋ ያደርጋሉ። ሰውንን ራሳቸው ጠሞ ሰውንም ያጠማሉ። የቅያም ቀን ምልክት ነው። ኢዛ ውሲደ ልአምሩ ኢላ ገይሪ አህሊ ደግሞ ፈንተዝር የማይገባው ሰው የማይገባው ቦታ ላይ በተቀመጠ ጊዜ የቅያም ቀን ምልክት መሆኑም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
ቂያማን ጠብቅ ብሏል።
ስለዚህ ነው ዑለማዎች እሕትራም ይደራረጋሉ፣ እርስ በርሳቸው ይከባበራሉ። ለምን ያውቁታላ፣ ልፋቱን ያውቁታል፣ ድካሙን ያውቁታል። እርስ በርሳቸውም እሕትራም የሚደራረጉበት ሐቂቃ ማለት ነው። እንደው በእኛ ሀያት እንኳን መሻይኾቻችን እንደው ባለፉት 30 ዓመት እንደው ባየናቸው ሲሉ በጣም የሚገርም የመከባበር፣ አንዱ አንዱን ሶላት ላይ ሲገናኙ አንተ ተቀድመህ አሰግድ፣ አንተ አሰግድ ሲገፋፉ
እሕትራም ነው፣ ክብር ነው የሚታየው።
ተገናኝተው ማለት ነው። ግድ አንተ ታላሰገድክ አንተ ነው የምታሰግደው ገሌ ተቀደም እየተባባሉ እንደው 5 ደቂቃ ያክል ኢቃም ተብሎ ሲያበቃ የሚቆሙበት ጊዜ አለ። አንተ ተቀደም፣ አንተ ተቀደም እየተባለ ማለት ነው። እንደዚህ አይነት ይሄ ዕልሙን እሕትራም ማድረግ ነው ማለት ነው። ዕልሙን እሕትራም ከማድረግ ተነሳ።
ተመልካቾቻችን፣ የምንገኘው የስአሉነከ ፕሮግራማችን ላይ ነው። የስአሉነከ ፕሮግራማችን ይጠይቁሃል ማለት ነው። የስአሉነከ ከእናንተ የሚመጡትን ጥያቄዎች ለመሻይኾች፣ ለኡስታዞች እያቀረብን በተለይ ደግሞ ተከታታይ ፕሮግራም ከሼህ አህመድ አወሉ ጋር ይሆናል ፕሮግራማችን የሚሆነው። ዛሬ ኡስታዝን የጠየቅናቸው መሰረታዊ ጥያቄዎች ፈትዋ ማለት ምን ማለት ነው? ሙፍቲ ማን ነው? ጠያቂስ ሙስተፍቲስ ምንድን ነው? የሚሉትን ነጥቦች ነው ያየነው። ፈትዋ ከባድ ነገር መሆኑን፣ ቀላል ነገር እንዳልሆነ፣ ማንም እየተነሳ ፈትዋ መስጠት እንደሌለበት ሰፋ አድርገው አብራርተውልናል። ዑለማዎች የነበራቸውን መከባበር፣ ፈትዋ በሚጠየቁበት ሰዓት አንድ ጥያቄ ሲመጣ ያን ጥያቄ ከመመለሳቸው በፊት ሌላ ሰው ጋር ይልኩ ነበር። አሁን ደግሞ ዘመናችን ላይ የመጣው ሁሉም ፈትዋ ሰጪ ሆኗል። ይህ በጣም ከባድ በሽታ ነው፣ ካሪሳ ነው። ልንጠነቀቅ ይገባል። ፈትዋ መስጠት አላህ ፊት የሚያስጠይቅ ነገር ነው። ምክንያቱም እኛ ወክለን የምንናገረው አላህን ወክለን እየተናገርን ነው፣ ረሱልን ወክለን እየተናገርን ነው። ጠያቂዎች ራሱ በምንጠይቅበት ሰዓት የምንጠይቀው ማንን ነው የሚለውን ነገር ማወቅ አለብን። የምንጠይቀው ዑለማዎችን ነው። የግል ህይወታችን ላይ ለምሳሌ ብንታመም፣ አይናችንን ቢያመን የት ነው የምንሄደው? ሐኪም ቤት ነው የምንሄደው። ምን አይነት ሐኪም ቤት? የአይን ሐኪም ቤት ነው የምንሄደው። በአይን ሕክምና ዘርፍ ላይ ሙያቸውን ያረቀው ጋር ነው ሂደን የምንመረመረው። ኢስላማዊ ጥያቄ ፈትዋ ሲሆን ደግሞ መንገድ ላይ ያገኘነውን ሰው አንጠይቅም፣ ተማሪ አንጠይቅም። ዑለማ ነው መጠየቅ ያለበት። ዑለማ መከበር አለበት። ከዑለማዎች ጋር እንትን ማለት አለብን። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ጥያቄዎቻችንን እንቀጥላለን ነው የሚል።
ይህችን ጣፋጯን ሐኪም የሆነችዋን ስፖርት ይዘንላችሁ ከች ብለናል። በጣም አሪፍ ነው። Up, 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 up.
የፈጅር ሰላቱን ሰግደው የዕለት ቁርአኑን ቀርተውና የማለዳ አዝካሩን አስከትለው አዲሱን ቀን ሲቀበሉ፣ እኛ ደግሞ ከቤተሰብ ጋር በቀላሉ የሚሰሩትን የአካል ብቃት እንቅስቃሴ በዘርፉ የደረጀ የቲዮሪና የተግባር እውቀት ባላቸው ኢንስትራክተር አዘጋጅተን ንቁና ጤናማ የሆነ ውሎ እንዲኖረው ልናደርገው ተዘጋጅተናል። ከሰኞ እስከ ሰኞ ዘውትር ማለዳ ለ30 ደቂቃ ያህል በሚንበር ቲቪ የሚቀርብላችሁ የአካል ብቃት እንቅስቃሴ ሰኞ ሰኔ 14 ይጀምራል። የተጠና የአካል ብቃት እንቅስቃሴን በማዘውተር ንቁና ምርታማ ይሁኑ። ሚንበር ቲቪ ሁለንተናዊ ከፍታ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ተመልካቾቻችን ተመልሰን መጥተናል። የስአሉነከ ፕሮግራማችን ላይ እንገኛለን። ጥያቄዎችን ኡስታዝን እየጠየቅን እንገኛለን። እንግዲህ ይህ ፕሮግራም በቋሚነት በየሳምንቱ የሚቀጥል ፕሮግራም ነው። የፕሮግራሙ ዋና ዓላማ ማህበረሰቡ የሚነሱ ጥያቄዎችን፣ የፈትዋ ጥያቄዎችን ለኡስታዞች፣ ለመሻይኾች፣ ለዑለማዎች እያቀረብን መልስ የምናሰጥበት ፕሮግራም ነው። እንደዚሁም አልፎ አልፎ ደግሞ እኛ አስፈላጊ ናቸው ብለን ያመንናቸውን፣ ለማህበረሰቡ ያስፈልጋሉ ብለን ያመንበትን ወቅታዊ ጉዳዮችም ውይይት የምናደርግበት ፕሮግራማችን ይሆናል። ለጊዜው ግን ፕሮግራሙ ገና እየጀመረ ስለሆነ ከእናንተም ጥያቄዎች እስከሚመጡ ድረስ ከራሳችን ያወጣናቸውን ጥያቄዎች ፈትዋ ዙሪያ ላይ የፈትዋ አስፈላጊነት፣ የሙፍቲ ማን ነው ምናምን የሚሉት ነጥቦችን እያነሳን ከኡስታዝ ጋር እየተወያየን እንገኛለን። ቅድም አብራርተውልናል ስለ ፈትዋ። አሁን ደግሞ ኡስታዝን የምንጠይቃቸው ጥያቄ የፈትዋ አስፈላጊነት ምን ያህል ነው? አህሚየቱል ፈትዋ ምን ያህል ነው ኡስታዝ?
بسم الله، الحمد لله رب العالمين، والصلاة والسلام على المبعوث رحمة للأنام وعلى آله وصحبه ومن والاهم إلى يوم تفنى فيه الأنام، أما بعد. حقيقة أهمية الفتوى ፈትዋ እንደው እንደ አጠቃላይ ሲታይ فرض الكفاية ነው የሚሉት ዑለማዎች።
ሁክሙ ማለት ነው።
ሁክሙ ማለት ነው።
ፈርደል ኪፋያ ማለት
ፈርደል ኪፋያ ነው ማለት ግዴታ አንድ ሀገር ላይ አንድ አካባቢ ላይ ሙፍቲ መኖር አለበት። ማህበረሰቡ ያን ማፍለቅ አለበት ማለት ነው።
አስተምሮ
ለዚህ የበቃ ሰው ማፍራት አለበት። እንደዛ ካልሆነ ማህበረሰቡ ሁሉም ዓሲ ሊሆን ይችላል ማለት ነው። እንግዲህ ምናልባት እዛ አካባቢ ላይ ግን ከሌለ ፈትዋ መስጠት ግዴታ ይሆንበታል።
ወይም ደግሞ ወይም ሌላ ሙፍቲ ካለ እሱ ብቻ ፈትዋ መስጠት በሱ ላይ ፈርደል ኪፋያ ነው የሚሆነው።
አንድ ማህበረሰብ
ግን እዛ ቦታ ላይ ሌላ ሰው ከሌለ ፈትዋ መስጠት ፈርደል ዓይን ይሆናል።
ስራውን ጥሎ ተቀምጦ ከማህበረሰቡ የሚነሱ ጥያቄዎችን ፈትዋ መስጠት ግዴታ ይሆንበታል።
አዎ፣ ያው እንግዲህ እየኖረም ሊሆን ይችላል። ያው እንግዲህ ያው አሁን በዘመናዊ እኮ ዳረል ኢፍታ በሚል በተለያዩ የሙስሊም ሀገራቶች ተቋቁመዋል። የፈትዋ ምክር ቤት የሚባለው ነገር አለ። አሁን መስር ላይ ዳረል ኢፍታ አልመስሪ የሚባል አለ። እንዲሁ ደግሞ አዝሀር ላይ ለጅነቱል ፈትዋ ቢልአዝሀር ሸሪፍ አለ። ኮሚቴዎች አሉ፣ ልጃኖች አሉ ማለት ነው። እንግዲህ አሁን እነዛ ሁሉም ሙተኸስሶችም ይኖራሉ። በተለያዩ ዘርፎች እንደዚህ አይነት ነገር ይኖራል።
እንደ ሀገራችንም አሁን ፈትዋ የሚሰጥ ኮሚቴ መዋቀር አለበት፣ ተቋም መከፈት አለበት።
እንደው አሁን በዘመኑ ላይ ያሉ ዓሊሞች ኢጅቲሃድ ጀማዒ ይፈጠር የሚል ሀሳብም ስላላቸው፣ ኢጅቲሃድ ጀማዒ ማለት ነው ድሮ አንድ ዓሊም ብቻ ነበር ራሱ ጁሁድ አድርጎ ጥሩ
ወይ ኢማሙ ሻፊ ነው ወይ አቡ ሐኒፋ ናቸው።
ግን አሁን ደግሞ ምንድን ነው ከምን አይነት ዑለማዎች ተሰባስበው በአንድ ላይ ሀሳብ አዋጥተው የጋራ ሀሳብ አድርግ አሰባስበው አንድ ውጤት ላይ መድረስ ማለት ነው። እንደዛ አይነት መኖር ይቻላል የሚል ነገር አለ። ዘመኑም ጊዜውም እያደገ ነውና ማለት ነው። እና ግን መቃመል ፈትዋ በጣም ትልቅ ቦታ ነው። ፈትዋ መቃመል ፈትዋ ዐዚም ነው። ሸእኑም በጣም ኸጢር ነው፣ አስፈሪና ትልቅ የሆነ ነው። ፈድልም አለው፣ ሐቂቃ ትልቅ ክብርም ያለው ነገር ነው። አላህ ስብሓነሁ ወተዓላ ይሄው ፈትዋ እያለ ወየስተፍቱነከ ይህን ቃሉን ራሱ ተጠቅሞታል። ወየስተፍቱነከ ፊ ኒሳ ቁል ላሁ ዩፍቲኩም ይላል። የፈትዋ ይጠይቁሃል፣ ነገሩ እንድታብራራላቸው ይጠይቁሃል በሴቶች ጉዳይ፣ ቁል ላሁ ዩፍቲኩም ፊህና አላህ በእነሱ ጉዳይ መልስ ይሰጥሃል ይላል። እንዲሁም በሌላ ቦታ የስተፍቱነከ ቁል ላሁ ዩፍቲኩም እያለ ይናገራል። ብዙ ቁርአን አያዎች እንግዲህ ሙፍቲን ስናየው ዋሪሱል አንቢያ ነው፣ የነቢያቶች ወራሽ። አዎ በቃ የነቢያቶች ወራሽ ነው። ኢማሙ ሻጢቢ ረሒመሁላህ የሙፍቲንን መካናና መንዚላውን ደረጃውን ሲያብራሩ ምን ይላሉ? አልሙፍቲ ቃኢሙን መቃመ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ቦታ ላይ ልክ የተቀመጠ ነው አሉ። እዛ ቦታ ማዕረጉ እዛ ላይ ነው ያለው ማለት ነው። ለዚህም ብዙ መረጃ ያመጣል። አንድ إن العلماء ورثة الأنبياء وإن الأنبياء لم يورثوا درهما ولا دينارا وإنما ورثوا علما ይላል። የነቢያቶች ወራሽ ማለት ዑለማዎች ናቸው። ዑለማዎች ደግሞ ነቢያቶች ደግሞ ብርም ወርቅም አይደለም ያወረሱት፣ እነሱ አንጡራቸው ሀብታቸው ምንድን ነው? ዒልም ነው። ስለዚህ እነሱን ወረሱ ማለት የእነሱ ቦታ ላይ ያሉ ሰዎች ናቸውና በሊጉ ዐኒ ወለው አያ ብለዋል። አንድ አንቀጽ እንኳን ቢሆን ከኔ አድርሱ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እንዲህ እንዲህ አይነቶች አሉና እንደው ሙፍቲ ቅድም ሙጅተሂድ በሚለው እንትን ሀሳብ መፍሁም ውስጥ ሻሪዕም ነው ብለናል እኮ፣ ህግ አውጪም ነው ራሱ።
ህግ አውጪም ነው። ሐቂቃ ህግ አውጪው አላህ ነው። ያው
ቀጥታ ለምንድን ነው መሰለህ እንደዚህ ቀጥታ ቁርአን ሐዲስን ከተጠቀመ ቀጥታ ካላህ ወስዶታል። በተዘዋዋሪ ተቁርአን ሐዲስ ውስጥ የተከሰተን ነገር ክስተት ቢያወራ ደግሞ እንደው አላህን ወክሎ እንደፈረመ ነው የሚሆነውና ቃኢሙን መቃመ ሆኖ ፊ ኢንሻእ አልአሕካሚ ሁክምን በማስገኘት በማስቀመጥ አላህ ቦታ ላይ ወይም በሻሪዑ ቦታ ላይ የተቀመጠ ነው ማለት እንችላለን። ለምሳሌ አሁን ቁርአን ላይ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع አለ። በይዕን ተው አለ። የጁምዓ ሰላት አዛን ከተባለ በይዕ ማለት ምንድን ነው? መሸጥ ነው አይደል?
መሸጥ መለወጥ
መሸጥ መግዛት አልተጠቀሰም።
መሸጥ ብለው ብቻ ነው እንትኑ
መሸጥ ብቻ ነው። መሸጥ ብቻ ነው። መግዛትን ራሱ አልተጠቀሰም። ገበሬ ከሆነ ማረስ አልተጠቀሰም። ሙያተኛ ከሆነ ሙያ፣ ግንበኛ ከሆነ ቢሮ ስራ ምንም አልተጠቀሰም። የተጠቀሰው መሸጥን ብቻ ተው ነው ያለው። መግዛትሳ የሚሸጥ ከሌለ የሚገዛ የለም ሊል ይችላል። አንዳንዱ እኮ መሸጥ የሚችል ሰው ሊሸጥለት ይችላል። ለምሳሌ ሴት ሊሸጥለት ትችላለች። ጁምዓ ዋጅብ አዎ ሰው ሙሳፊር ሊሸጥለት ይችላል። ጁምዓ ዋጅብ የማይሆንባቸው ወይም ደግሞ ገይር ሙስሊሚን ሙስሊም ያልሆነ ሰው ሊሸጥለት ይችላል እኮ ለዚህ ሰውዬ። ስለዚህ ገዢነት ችግር የለውም ማለት ነው። መሸጥ ብቻ ነው ችግሩ? አይ አይደለም። የተፈለገው እንደ ምሳሌ ያክል መሸጥ ተጠቀሰ እንጂ መግዛት የሚያው ነው።
ስለዚህ ምን የሚል ነገር ያወጣሉ? كل ما يشغل عن أداء صلاة الجمعة فهو حرام ይላል። ምንድን ነው ጁምዓን ሰላት ከመስገድ busy የሚያደርግ፣ مشغول የሚያደርግ ሁሉ፣ የሚያስተጓጉል ሁሉ፣ مشغول የሚያደርግ ሁሉ ክልክል ነው። ሀደፉ ይሄ ነው።
ከዚህ ቁርአን አያ እስቲንባጥ አድርገው መዘው አውጥተው
እስቲንባጥ ቀጥታ መሸጥ ክልክል ነው ብሎ አያውን መጠቀም ይችላል።
ይችላል።
ከዚህ እስቲንባጥ አድርገን ደግሞ ሌሎችም ነገሮች ክልክል ናቸው ብሎ ማለት። ስለዚህ ይህ ሰውዬ ሻሪዕ ነው፣ ሙሸሪዕ ነው። ዛሂሩ ሲያዩት እንደዛ ነው። في الحقيقة ግን ያው ዞሮ ዞሮ አሁን እኛ ይሄ مصادر التشريع الإسلامي የምንለው የእስልምና ድንጋጌ ምንጮች የምንላቸው ነገሮች አሉ። في الحقيقة هو الله ነው፣ እንደው ወደዛ ነው የሚመለሱት። ሐዲሱም ቢሆን እኮ ያው ከአላህ ነው፣ ما ينطق عن الهوى ስለሆነ ኢጅማዑም ማለት ያው አላህ በቁርአን የጠቀሰው ነገር ነው። ቅያሱም ቢሆን በተዘዋዋሪ በዚህ ውስጥ እንደተጠቀሰ ነው የሚታሰበው። እና ፈትዋ መቃሙ ትልቅ ነገር ነው። በጣም ሰዎች ألف مرة ሊያስብበት ይቻላል። ይህ ስንል ግን ناقل الفتوى ليس بمفت ነውና ያ ሌላ ጉዳይ ነው። እንደገና ፈትዋ ላይ እንደው ዝም ብሎ መንቀልም አይቻልም አይደል? አዎ፣ መንቀልም አይቻልም። ለምሳሌ በሆነ አጋጣሚ፣ በሆነ ክስተት፣ በሆነ ظروف፣ በሆነ እንትን ውስጥ የተፈጠረ ለሆነ ግለሰብ የራሱ የሆነ ባህሪ ያለው የተከሰተ ክስተት ለሱ የተሰጠ ሁክም ሁሉ ቦታ ላይሰራ ይችላል። ሊሰራም ይችላል፣ ላይሰራም ይችላል። አይደል? እንደዛ ነው። ሊሰራም ይችላል፣ ላይሰራም ይችላል። በሆነ ዘመን ላይ የተባለ፣ በሆነ ቦታ ላይ የተባለ በሌላ ቦታ ላይ ሊሰራም ላይሰራም ይችላል። ስለዚህ ሊሰራ ላይሰራ ይችላል ብሎ መለኪያውን ሊያወጣልህ የሚችለው፣ ሊገልጽልህ የሚችለው ማን ነው?
ሙፍቲው።
ዓሊሞች ናቸው፣ ዑለማዎች ናቸው። እና መጠንቀቅ ያስፈልጋል ማለት ይቻላል።
አህምያው በጣም
ነቅሉል ፈትዋ ላይ እንኳን ማለት ነው፣ እንኳን ሙፍቲ ሆኖ በአዲስ ክስተት ላይ ፈትዋ መስጠት ይቅርና እንደው ነቅሉ ላይ እንኳን ራሱ ምናልባት
ሙቀሊድ አሁን ፈትዋ ይሰጣል ኡስታዝ? ተከታይ ለምሳሌ ገና ተማሪ የሆነ ሰው ለምሳሌ ሰፊና ቀርቷል or ሹጃ ቀርቷል። ያን ከሹጃ ላይ ተነስቶ ቢጠየቅ ጥያቄ أركان الإسلام ስንት ነው ቢባል ሹጃ እንዲህ ትላለች ብሎ መናገር ይፈቀድለታል ወይስ እንዴት ነው እሱ?
አሁን ምን አለ መሰለህ፣ እኛ أمور بديهية የሚባሉ አሉ። بديهية ማለት ነው እንደው ያክል ግልጽነታቸው ሰማይ ከላይ ነው መሬት ከታች ነው እንደማለት ያክል ግልጽ እነሱ ምንም የሚያስፈልጉ ነገር ፈትዋ አያስፈልጋቸውም።
ግልጽ ብሎ የሚታዩ ነገሮች ላይ ፈትዋ የማያስፈልጋቸው።
በዲህያዎች ላይ ችግር የለም እኮ ይሄ። ስለዚህ ሰው አያስተምር ማለት አዎ፣ ግልጽ የሆኑ ነገሮች ማለት ነው።
አሻሚ ያልሆኑ ነገሮች ማለት ነው።
እንደው በዳህነታቸው እንደው እንደዛ ያክል የሆኑ ብለው ምሳሌ ይሰጧቸዋል። በዲህ የሆኑ ነገሮች አሉ። እነሱ እንደውም ሙከለፉ አላውቃቸውም በማለት ዑዝር የማይሰጥባቸው ነገሮች ማለት ይቻላል። እነዛን ነገሮች ማንም ሰው ሊያስተምርና ሊናገር ይችላል። ምንም ችግር የለውም። እንደውም የዑለማችን ንግግርንም ያወቀ ዑለማዎች ገሌ ዓሊም እንዲህ ብሏል ብሎ ያመዛም ችግር የለውም።
ቢናገር ቢያስቀምጥ
ነገሩ ክስተት ነገሮች ላይ ነው። አዲስ የተፈጠሩ ክስተቶች ላይ
ውስብስብ የሆኑ ነገሮች፣ አሻሚ ነገሮች።
አሁን ለምንድን ነው መሰለ እንደው ኩሉ መን ሀበ ወደበ ከተናገረ ነገሩ እንትን ይሆናል፣ ፈውዳ ይሆናል። የአላህ መመሪያ ደግሞ ያው ኢቃመቱል ዐድል ኢላሂ እስከሆነ ድረስ ያው ነቢያቶችም የተላኩበት ዓላማ አምላካዊ የሆነ ፍትህን መሬት ላይ ማቆም ነውና ያ ደግሞ ሊሆን የሚችለው እንዲሁ ሁሉ ሰው በሚናገረው ነገር አይደለም። የተወሰኑ ውስን የሆኑ ሰዎች በሚናገሩት ውስን የሆነ ንግግር ነው ሊፈጠር የሚችለው ማለት ነው። እዚያም ነው ዑለማዎች የአንቢያዎች ወራሾች ናቸው የተባሉት።
ኸይር ነው ኡስታዝ። እንግዲህ የፈትዋ አስፈላጊነት አንገብጋቢነት ይሄን ያህል ከሆነ፣ እጅግ መሰረታዊ ነገር ከሆነ የሙፍቲ መስፈርቶቹ ምንድን ናቸው? شروط المفتي وآدابه፣ አዳቡ፣ መከተል ያለበት አደብ አንድ ሙፍቲ የሆነ ሰው ምንድን ነው?
አዎ፣ ሙፍቲ አዳቦች አሉት። ያው آداب المفتي والمستفتي የሚል ብዙ ዑለማዎች ተናግረዋል።
ጠያቂውም ራሱ መከተል ያለበት አደብ አለ።
አደብ አለው እሱ እንጂ ሙፍቲውም ራሱ አደብ አለው፣ ጠያቂውም ራሱ አደብ አለው። እንደው ሌላ ቀርቶ ኢፍታኡ ራሱ ድርጊቱ ክንውኑ አዳብ አለው። አደብ አለው። በምን አውድ በምን ሲያቅ እንዴት ይሰጥ የሚለው የራሱ የሆነ አዳብ አለው። ሙፍቲ ማሟላት ያለበትና መስፈርቱ ማሟላት ያለበትና ስርዓቱ እንዴት ነው የሚለውን ስናይ ያው ሙፍቲ ማለት ሙጅተሂድ ነው ያለው። ሙጅተሂድ እስከሆነ ድረስ ያው ሙጅተሂድ ሊሆን የሚችለው ሙስሊም መሆን አለበት።
ሙፍቲ ካፊር ቢያውቅም ማለት ነው።
አይቻልም ሊሆን አይችልም። አዎ ይችላሉ እኮ western ኦች፣ ለምሳሌ ሙስተሽሪቆች የሚባሉት
ሆን ብሎ orientalist የምንላቸው ማለት ነው።
እነሱ ላይ እንትን ሊሉ ይችላሉ፣ እስልምና ጥላት ሊያደርጉ ይችላሉ። ለምሳሌ ፈረንሳይ ጀማዓት ሶርቦን ውስጥ ብዙ በሐዲስ ዶክተሬት ነው የሚወስድ አለ። የሴኩላሪዝሞች መፈልፈያ ተብሎ መፍረኸቱል አልማንያ የሚሉት ዩኒቨርሲቲ ነው።
ገብቶ
የአልማኒዮች መፈልፈያ እንቁላል እዛ ነው የሚፈለፈለው ይባላል። ሀታ ከአረብ ሀገሮች እንኳን ሄደው ማለት ነው። እዛ እንትን አለ፣ በአረበኛ ቋንቋ ተኸሱስ አድርጎ እንትን የሚል አለ። ሌሎች ኡሱል ፍቅህ እንደዛ የሚወጣበት ጊዜ አዎ ዋናው ነገር ስለዚህ ሙስሊም መሆን ግዴታ ነው።
ሙፍቲ ለመባል ሙስሊም መሆን አለበት። የመጀመሪያው መስፈርታችን ነው።
አለበት። አዎ ሙስሊም መሆን አለበት። ከዛ ዓቂል መሆን አለበት።
አቂል መሆን አለበት።
ዓቂል መሆን አለበት። እንግዲህ መቼም ሸሃዳ ነው፣ ምስክርነት፣ ምስክር ማለት ይሄ እኮ አላህ እንዲህ ብሏል ብሎ እየመሰከረ ነው አይደል?
ምስክርነት።
እንዲህ ነው በዚህ ጉዳይ ብሏል። ስለዚህ ሙስሊም ያልሆነ ሰው፣ ዓቂል ያልሆነ ሰው ሊመሰክርም አይችልም።
አቂል ስንል ኡስታዝ አሁን አንዳንዴ ዑለማዎቹ በእድሜ መግፋት የመርሳት ነገር እድሜያቸው በጣም የመጃጃት እድሜ ላይ በሚደርስበት ሰዓት ለዚህ ምንም ዑለማ ቢሆኑ ትናንትና ያ ነገር ከግምት ውስጥ ይገባል ማለት ነው። እዚህ ጋር
አላህ ይርሐማቸው ሀጂ ራፊዕ ረሒመሁላህ ሐዲስ ስንቀራ እንደው ይሄ ሰውዬ እድሜው ተገፋት 60 ዓመት በላይ ምናምን ካለኸው ሐዲስ ማውራት የለበትም ምናምን የሚል እንትን አለ። ታዲያ ሸኾቹ እንዴት ነው እናንተ ምናምን ሲባል እነሱ ወደ 90 አካባቢ እንትን ብሏቸዋል። እና ስሉ እኛን አይደለም እኛን ይሄን እንትን ራሱን የሳተውን ነው ምናምን ይላሉ። ሐቂቃ ይሄ እንትን ወደ እንትን ውስጥ አዎ ይሄ ማረጥ የሚባል ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ይጠብቀኝ ከሱ أرذل العمر፣ أرذل العمر የሚባለው አላህ ይጠብቀን ብለዋል። እሱ ከባድ እንትን ነው። እሱም ደግሞ ያው ዛኪራም በአሁን ሰዓት ላይ በተለይ አልዛይመር ምናምን በሽታ ምናምን ያለው መርሳት ምናምን ነገር እንደዚህ አይነት ነገርም እድሜም ጋር የሚመጡ ነገሮች ሊኖሩ ይችላል። እነዛ ከሆኑ ያ ሌላ ጉዳይ ነው። እሱ ደግሞ አቂል መሆን አለበት።
ስለዚህ አቂል መሆን አለበት ማለት ነው።
ሙሉ አእምሮ መሆን
አእምሮ ጤነኛ መሆን አለበት። ይሄ ሁለተኛው መስፈርት ነው።
ሁለተኛው መስፈርት ነው። ከዛ ባሊግ መሆን አለበት አሉ።
ለአካለ መጠን መድረስ
አካለ መጠን መድረስ አለበት። አካለ መጠን ካልደረሰ ሸሃዳ ነው እና ሸሃዳም በምን ሰዓት ተምሮት ሸሃዳ ነው ሊሰጥ አይችልም ይላሉ።
ዒልሙ ቢኖረውም እንደው ተምሮት እንኳን ቢሆንም ልጅነቱ የሚይዘው ነገር ስላለ
እንደው እርግጥ ኢማም ሻፊዒ 18 ዓመታቸው ነው እንደው ፈትዋ መስጠት የጀመሩት፣ ኢጃዛ ፈትዋ ስጥ ብለው የተፈቀደላቸው ይባላል።
ያው በሻፊ መዛብ ደርሰዋል። ከ15 ዓመት በላይ።
18 ዓመት፣ አዎ 18 ዓመት ነው ደርሰዋል። በሁሉም ቢሆን ደርሰዋል። ማንኛውም ሲነ ሩሽዲ ደርሰዋል እንደውም እንጂ እና እንደዛ ባሊግ መሆን አለበት ይላሉ። ከዛ ደግሞ متمكن في العلوم الشرعية መሆን አለበት። ቁርአኑን ሐዲሱን ያወቀ መሆን አለበት።
የሸሪዓ እውቀት
የሸሪዓ እውቀት ያለው መሆን አለበት።
የሸሪዓ እውቀት ስንል ቁርአን፣
ቁርአኑን፣ ሐዲሱን፣ ኡሱል ፊቅሁን፣ ቀዋዒድ አልፊቅሁን፣ ይሄ ናሕውን፣ ሰርፉን፣ علوم اللغة العربية ብለው አዎ እነሱን ማወቅም የግድ ነው።
ኡሱል ፊቅህ፣ ቀዋዒድ አልፊቅህ፣
ከዛ ደግሞ ألا يكون متصفا بالفسق والفجور ይላል።
አጂብ።
አዎ ይሄ የስነ ምግባር ጉዳይ ወሳኝ ነው። ስነ ምግባር ይሄ እኮ እንትንም ብቻም አይደለም፣ እንደው ዝም ብሎ ሁክሙን ማውጣት እውቀት ኑሮት ምናምን ነገር ኑሮት ፋሲቅ ከሆነ፣ مخل بالمروءة የሚሆን ነገር የሚሰራ ከሆነ፣ እንደው ሐነፊዮች እኮ ጥምጣሙ ነስ ያለ ጥምጣም ጎዳና ላይ ጠምጥሞ የሚሄድ ከሆነ በስክርነቱ ራሱ ተቀባይነት የለውም የሚሉበት አጋጣሚ።
በዛን ዘመን ይሄ ጥምጣም መጠምጠም የክብር መገለጫ።
ሙሩአም እንግዲህ አንጻራዊ ሊሆን ይችላል። እንደው እንደ አካባቢው፣ እንደ ማህበረሰቡ፣ እንደ ባህሉ ምናምን እንደዛ ሊሆን ይችላል።
እንደ አዳው
ዞሮ ዞሮ ሙሩአ መጠበቅ አለበት፣ የሚጠብቅ ሰው መሆን አለበት። متصف بالفسق ላይሆን ነው፣ አላህን ፈሪ አመፀኛ ምናምን ነገር ላይሆን ነው የሚል መስፈርቶችም አሉት። ይህንን
ኡስታዝ እዚች ጋር እንመለሳለን ኢንሻአላህ። Specially ይሄ ፋሲቅ ማን ነው የሚለው ጋር እንመለሳለን። ተመልካቾቻችን እያየን የምንገኘው የስአሉነከ ፕሮግራማችን ላይ ነው የምንገኘው። የስአሉነከ ይህ ሳምንታዊ ፕሮግራማችን ላይ ከእናንተ የሚመጡ ጥያቄዎችን ኡስታዞቻችን እየጠየቅን እንገኛለን። ከኡስታዝ ጋር ዛሬ ያነሳናቸው ጥያቄዎች የፈትዋ አስፈላጊነት፣ የሙፍቲ መስፈርቶችን እየተመለከትን እንገኛለን። ፈትዋ እጅግ አንገብጋቢና ወሳኝነት እንዳለው ሐታ በአንድ ሀገር ላይ በአንድ አካባቢ ላይ አንድ ሙፍቲ መኖር አለበት። ሙፍቲ በአንድ አካባቢ ላይ መኖሩ ፈርደል ኪፋያ መሆኑን፣ ያ ማለት ማህበረሰባዊ ግዴታ ነው።
አንድም ምንም አይነት ሙፍቲ ከሌለ ግን ሁሉም ማህበረሰብ ወንጀለኛ ይሆናል። አንድ አስተምሮ ቢያንስ ለዛ አካባቢ በቂ የሆኑ ሙፍቲዎችን ማስቀመጥ እንደሚያስፈልግ አስቀምጠዋል። ሌላኛው ደግሞ የሙፍቲ መስፈርቶችን እየተመለከትን ነው የምንገኘው። ሙፍቲ በምንልበት ሰዓት ሙስሊም መሆን እንዳለበት፣ አቂል አእምሮ ጤነኛ መሆን እንዳለበት፣ ባሊግ መሆን እንዳለበት እና ደግሞ ዓዲል ፍትሃዊ መሆን እንዳለበት፣ የኢልመ ሸሪዓም ሙተመኪን መሆን እንዳለበት እየነገሩን እንገኛለን። እንግዲህ ኡስታዝም ትንሽ ደከም ብሏቸዋል። ኢንሻአላህ ከረፍት በኋላ ካፍታ በኋላ ኡስታዝንም አሳርፈን ትንሽ ቆይተን ተመልሰን እንመጣለን።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد፣ ተመልካቾቻችን ተመልሰን መጥተናል። ከኡስታዝ ጋር አንዳንድ ጥያቄዎችን ስለ ፈትዋ የሙፍቲ መስፈርቶችን እየተመለከትን እንገኛለን። የሙፍቲ መስፈርቶችን እያየን ሙስሊም መሆን እንዳለበት፣ አቂል መሆን እንዳለበት፣ ባሊግ መሆን እንዳለበት ነግረውናል። እንደዚሁም የሸሪያ እውቀት በቂ የሆነ የሸሪያ እውቀት መኖር እንዳለበት አብራርተዋል። የቆምነው አዲል መሆን እንዳለበት፣ ፋሲቅ መሆን እንደሌለበት እየነገሩን ነበር። ኡስታዝ፣ ዑለማ ሆኖ ፋሲቅ አለ እንዴ? ፋሲቅስ ምን ማለት ነው?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ፊል ሐቂቃ ያው ሙፍቲ ሲሆን ያው ቃኢም መቃመል አንቢያ ነውና የነቢያቶችን ቦታ የያዘ የሸፈነ እንደመሆኑ፣ ስለዚህ ተሐሊ ቢአኽላቂህም መሆን አለበት፣ በእነሱ ስነ ምግባር የታነጸ መሆን አለበት። እና ጠብዓን ይህን እስከሆነ ድረስ፣ ይህ የሚጠበቅበት እስከሆነ ድረስ ዕልም በእርግጥ እውቀት ነው። ምናልባት አመፅኛ ወይም ከአላህ ድንበር የወጣ፣ የአላህን ድንበር የተላለፈ ከሆነ፣ እንዲህ አይነት ባህሪ ያለበት ከሆነ ሙፍቲ ማዕረግን ወይም ደግሞ ፈትዋ የመስጠት ስልጣን አዎ።
ይነሳበታል። መንግስት ያነሳበታል።
መንግስት ሳይሆን ፈትዋ ተቀባይነት የለውም ነው። እንግዲህ አሁን ይሄ እንትን ነው። አሁን እኛ ምን የምንለው አለ የዚህ ኢፍታኡል ሙፍቲና ቀዳኡል ቃዲ የምንለው ነገር አለ። እሱም እንዳለ ልዩነት እንዳለ ሆኖ፣ አዎ፣ በመንሲብ የሚሰጥ ከሆነ የሙስሊሙ መሪ
ፈትዋ እንዲሰጡት ከሆነ
ሰጥቶት ከሆነ ማንሳት አለ።
ፋሲቅ ሲሆን ያነሳዋል ማለት ነው።
ግን እንደው ፈጽሞ እንደ ሸሪዓው ፈትዋው ተቀባይነት የለውም ነው፣ አደብየን የለውም ነው። አሁን ይሄ የለውም፣ ተቀባይነት የለውም ነው። አሁን ይሄ ተቀባይነት የለውም። ምናልባት ፍስቅ ሊባል የሚችለው ምን አይነት ስራ ፋሲቅ ሊሰራ የሚችለው ለምሳሌ ሙጃሃራ ቢል ማዕሲያ ሊሆን ይችላል።
ስራ ነው ፋሲቅ የምንለው?
አደባባይ ላይ ወንጀልን መስራት፣
አደባባይ ላይ በይፋ ወንጀል መስራት።
በይፋ ማለት ነው። በይፋ ወንጀልን መስራት፣ ሹርበል ኸምር፣
ትላልቅ ወንጀሎች መስራት፣
እንደዚህ አይነቶችን ያው ሰጋኢርማ መቼም ማዕሱም መሆኑም ከባድ የሚሆንበት አጋጣሚ ይኖራል። ትናንሽ ነገሮች
መዘውተር፣ ትናንሽ ነገሮች የሚዘወተር
እስራር፣ ትናንሾችም ላይ ከሆነ እስራር ማድረግና መዘውተር ያው የፍስቅ ባህሪ ነው የሚሆነው። እንዲህ እንዲህ አይነት ስራዎች ካሉበት ሙፍቲ ሊሆን አይችልም፣ ወይም ፈትዋ የመስጠት ስልጣን የለውም ማለት ነው ሸርዓን። ምንም እንኳን እንደው በሆነ አጋጣሚ ቦታው ላይ ቢቀመጥም ማለት ነው። እንደው በግድ في حالة الضرورة ልንቀበለው እንችላለን አንችልም የሚሉ
ተገደን ካልሆነ በስተቀር እንጂ ፈትዋ በምንጠይቅበት ሰዓት የሰውየውን አዲልነቱን ማየት አለብን፣ አኽላቁን ማየት አለብን፣ ወራኡን ማየት አለብን ነው እንጂ ፋሲክ ከሆነ፣ ወንጀል የሚሰራ ከሆነ ያ ሰው ጋር ሂደን አማና ላይጠብቅ ስለሚችል ፈትዋ አንጠይቀውም።
ሸሃዳ ነው እኮ አለ።
ምስክርነት ነው።
ምስክርነት ነው። ምስክር ደግሞ ፋሲቅ ተቀባይነት የለውም። ስለዚህ ምስክርነት እስከሆነ ድረስ ተቀባይነት የለውም፣ ሙፍቲ ሊሆን አይችልም፣ ወይም ፈትዋ መስጠት የለውም። አደብየን ተቀባይነት የለውም ማለት ነው።
ኡስታዝ ጀዛከላህ ኡስታዝ፣ የሙፍቲ መስፈርቶችን ተመለከትን። አዳቦችስ? አንድ ሙፍቲ አዳቡ ምንድን ፈትዋ በሚሰጥበት ሰዓት?
አዳቦች ብዙ አዳቦች ዘርዝረዋል ዑለማዎቻችን። እንደው የተወሰኑትን ያክል ለማንሳት ያክል إخلاص النية مع الله سبحانه وتعالى መጀመሪያው ለማን ንያው፣ بيان الحق، تمييز الحق عن الباطل መለየት ነው። ሐቅና ባጢል ለመለየት፣ ሐቅ የአላህን ሸሪዓ ለሰዎች ማስተላለፍ በኢኽላስ፣ إخلاص النية مع الله የመጀመሪያው መስፈርት ነው ማለት እንችላለን።
በኢኽላስ።
ከዛ الطهارة والنظافة ያው ንጹህ መሆን፣ ነዛፋ ንጽህና ያለው ሰው መሆን፣ والتزين بالزينة الحلال أو بالزي الحلال ሐላል በሆነ ነገር
ልብስ ግርማ ሞገሱን ጠብቆ።
እንትና ማስር ላይ ድሮ ጊዜ እነ እብን ሐጀር አልአስቀላኒና እነ እብን እንትና እነ በድርዲን አይኒ በነበሩ ጊዜ عقدت له القبة የሚባል ነበር። ሱልጣኑ ዲያር አልመስሪያ ለአንድ ዓሊም የሆነ ቁባ መስጂድ ስር፣ መስጂድ ውስጥ ሆኖ ማለት ነው፣ ቁባ ተሰርቶ ሲያበቃ ልክ መድረክ እንደማለት ነገር እኮ ነው የሚቀመጥበት። ከዛ ደግሞ ደረሶች ትላልቅ ዑለማዎች መተው ዘንድ የሚማሩበት ለአንድ ዓሊም ይሰጥ ነበር። ለዓይንይ ተሰጠ። ከዛ ለእብን ሐጀር
አልአስቀላኒ ማለት ቡሉግን የጻፉት፣ ፈቱል ባሪን ቡኻሪን ሸርህ ያደረጉት።
ፈቱል ባሪን የሰጡት፣ አዎ፣ ዓይንይም እንደዛ ፈቱል ባሪ ከቡኻሪ ከፈቱል ባሪ ነው ትልቅ ግዙፍ የሆነ 22 ሙጀለድ ዑምደቱል ቃሪ ሸርህ ሰሒህ ቡኻሪ አላቸው። ሌሎችም ኪታቦች አሏቸው። ዓሊሙ ናህዊይም ናቸው፣ ፈቂህም ናቸው። በሐነፊያ ፊቅህ ውስጥ በጣም የሚታወቁ ዓሊም ናቸው። እነዚህ ማለት ነው በአንድ ዘመንና በተመሳሳይ ጊዜ የነበሩ የሚገርም ቅሳ መካከላቸው እና عقدت له القبة የሚባል ነበር። ለየት ያለ መድረክ የዑለማ احترام ዑለማን ማክበር የሚባለው ነገር ያው ዝዩም
ስለ አለባበሱ ከወቅቱ ከጊዜው ጋር የሚሄድ ክብሩን የጠበቀ መሆን አለበት ሁለተኛ መስፈርት ነው።
ማለት ነው። ሶስተኛ الرفق بالمستفتي والصبر عليه ነው። ምናልባት የሚጠይቀው ሰው እንደው አልገባው ብሎ ተቸግሮ በዛ ብዙ ሊያለፈ ሊያደክም ይችላል። ማዘን አለብህ። አዎ፣ እንደገና ደግሞ ምን አይነት ሰው ነህ አንተ፣ እንዴት ይሄን ትሰራለህ፣ እንዴት ይሄን ታደርጋለህ እንዳይለው ሪፍቅ ነው።
አዛኝ መሆን
ማዘን አለብህ። በጠያቂው ማዘን አለብህ።
ቀላል ጥያቄ ሊጠይቅ ይችላል፣ ውስብስብ ሊያደርገው ይችላል።
ይሄን አታውቅም ብለህ አትበለው። እንዲሁም ደግሞ የሰራው እንደዚህ አይነት ነገር እንትን እንዳትል ማዘን፣ ጠያቂ ላይ ማዘን
ያስፈልጋል።
ነቢ ስ ሰለም እንዳሉት አንድ ነገር ሪፍቅ አልገባውም የሚያምር ቢሆን እንጂ እንዲሁም ደግሞ ከሱ ውስጥ እዝነት ልስላሴ ነገር አይወጣም አስቀያሚ የሚያደርገው ቢሆን إلا شانه እንዳሉት ማለት ነው። ስለዚህ ሪፍቅ ተፈላጊ ነው በእስልምናችን እንዳጠቃላይ። ሙፍቲ ሲሆን ደግሞ የሚያጋጥመው ክስተቶችም ግለሰቦችም በጣም የሚገርም ነገር ሊያጋጥመው ይችላልና ስለዚህ ሰብር ማድረግ አለበት፣ አዛኝ መሆን አለበት እንላለን። ሌላው እንዲህ ፈትዋው በተለይ በአሁኑ ዘመን ይጻፋሉ። ፈትዋው ተጽፈው ያው በጥንትም ጊዜ ይጻፉ ነበር እና እንደው ድሮ ዑለማዎች ሳይቀሩ كتابة الفتوى بخط واضح يقرأ ሊነበብ የሚችል ጽሁፍ ግልጽ አድርጎ
ጥያቄው ሲቀርብ ጽፎ ማስቀመጥ አለበት
መልሱን ማለት ነው። መልሱን እንደው በሚነበብ የሚችል ያው لتعم الفائدة እንደዛም ሊሆን ይችላል። እንደዛም የሚያስቀምጠው ይላሉ። ሌላኛው ቁድዋ መሆን አለበት ይላሉ።
አርያ መሆን
መልካም አርአያ መሆን አለበት። ቁድዋ እንደገና مطابقة القول للفعل ንግግሩ ተግባሩ ጋራ የሚስማማ መሆን አለበት። ይሄ አዳብ ነው፣ ስርዓቶች ናቸው፣ አዳቦች ናቸው።
የማይሰራበትን ነገር ማውራት
አዎ لم تقولون ከባድ ነገር ነው።
كبر مقتا عند الله أن تقولوا ما لا تفعلون
فعلا ከባድ ነገር ነውና መሆን አለበት። ሁለተኛ كتمان أسرار المستفتي የጠያቂዎችን ምስጢር ነው።
መጠበቅ አለበት።
ሰው የቤት ጓዳውን ችግሩን የውስጥና ማንም ከ رب العالمين ውጭ ማንም የማያውቅበትን ምስጢር አምጥቶ ሊናገር ይችላል ሰውየው። በዛ ሰዓት ላይ ሙፍቲ የሆነ ሰው፣ ዓሊም የሆነ ሰው የዛን ግለሰብን ምስጢር መደበቅ ግዴታ አለ። አማና ነው ማለት ነው። አማና ነው። ያው المجالس بالأمانات ነው እና አማናው መጠበቅ አለበት። የእሱ ምስጢር መደበቅ የግድ ይለዋል ማለት ነው። ሌላኛው كثرة الدعاء بالهداية ማድረግ አለበት። አላህ ሂዳያውን ይስጠኝ፣ እንደው ቀኑን መንገድ ይምራኝ፣ إلى الهداية والحق ሐቁን ይምራኝ። በሱ ምክንያት በሱ ፈትዋ ከባድ ነገር ነው። ሚዛን ሊጓደል ይችላል። ሐቅ ሊጓደል ይችላል።
ለራሱም ዱዓ ማድረግ አለበት፣ ለእነሱም ዱዓ ማድረግ አለበት ማለት ነው።
ወደዛም እንደዛው ሰዎችም እንደዛው ለእነሱም ቢሆን ማድረግ አለበት። ተዛ مشاورة من يثق بهم في دينهم ነው። በዲናቸው የሚያምንባቸውን ሰዎች ሙሻወራ የሚያደርጋቸው ይላሉ። ሙሻወራ ያው መመካከር ማለት ነው። وشاورهم في الأمر ስለተብሏል። ተመካከሩ በነገር አማክራቸው ተብሏል። ነቢ صلى الله عليه وسلم ላይ መማከር ያው ሙፍቲ ይህ መሆን አለበት። ያው አንዳንድ ጊዜ ያው معرفة كل شيء في كل شيء ከባድ ነገር ነው። በሁሉም ነገሮች ውስጥ ሁሉንም ነገር አውቃለሁ ማለት አይቻልም። ለምሳሌ ዘመን ያፈራው የፍቅህ ጉዳይ ሊሆን ይችላል፣ የሕክምና ጉዳይ ሊሆን ይችላል።
ሐኪሙን ሄዶ ማማከር
አዎ፣ ሐኪሞችን መጠየቅም ያው ፋይናንስ ጉዳይ ከሆነ፣ የኢኮኖሚ ጉዳይ ከሆነ ሌሎችም ጉዳዮች ይኖራሉ እንጂ እነዚህን ጉዳዮችን መጀመሪያ الحكم على الشيء فرع عن تصوره ነውና በደንብ ማወቅ መረዳት አለበት።
የፋይናንስ ጉዳይ
ከዛ እስላማዊ ብያኔውን የመስጠት የሐኪሙ አይደለም ወይም የኢኮኖሚስቱ አይደለም፣ የማን ነው የሚሆነው ማለት ነው? የዓሊሙ የሙፍቲ ይሆናል ማለት ነው ሁክሙን የመስጠት። ስለዚህ ሙሻወራ ማድረግ የግድ ነው። ኹለፋ ራሺዲንም እርስ በርሳቸው ይመካከሩ ነበረ፣ እንደው ሐቂቃ ይወያዩ ነበረ። እንደው ነቢያቶችም ለነቢዩ وشاورهم في الأمر እንደተባሉት يعني ما خاب من استشار وما ندم من استخار እንደተባለው ማለት ነው። እስቲኻራ የሰገደ ሰው አይጸጸትም፣ ያማከረ ሰው እንትን አይልም አይቆጭም እንደሚባለው ወይም አይዋረድም እንደተባለው እንደዛ ነው እና ማድረግ የግድ ነው እስቲሻራ ማድረግ። ሌላኛውና መጨረሻው መሽጉል ሆኖ ፈትዋ እንዳይሰጥ፣ በሌላ ነገር መሽጉል ሆኖ አዎ፣ ምን ወይም ደግሞ ምን ይላሉ መውቱር ሆኖ በሆነ ነገር صحة فكرية የጤና ጉዳይ አጨናንቆት ምን ብሎት ይሄ ድንገት ሊስት ይችላልና ነው።
ተጠምዶ፣
ሀሳቡ ሰብሰብ ማለት አለበትና ነው። ወሳኝ ነገር ነው። ይሄ ሀታ ቃዲን ራሱ እንደዛ አይደለም የምንለው?
ተናዶ ሊሆን ይችላል። የተቀመጡ መስፈርቶች ቃዲ የሆነ ሰው
አዎ እንደዛ አይደለም እንዳይፈርድ፣ አዎ በንዴት ሌላ ነገር ያው ነገር ነው፣ ያው ነገር ነው። ቅድም ግን ባይሆን እንዳልነው የሙፍቲ ፈትዋ አስገዳጅ አይደለም፣ ኢኽባር ነውና አይህ ኢኽባር ነው፣ ኢኽባር ነው፣ መናገር ነው፣ ይቻላል ማውራት ነው። قضاء القاضي ملزم وإفتاء المفتي غير ملزم ይላሉ። قضاء القاضي ማለት የዳኛው ፍርድ ማለት ነው። ዳኛ የፈረደው አስገዳጅ ነው፣
ግዴታ መፈጸም አለበት፣
መፈጸም አለበት። ለምን ዳኛው بما يحكم القاضي يحكم بما عنده من أوراق والمستندات ነው። ፊት ለፊቱ በቀረበለት ሰነድና ወረቀት መሰረት ነው እንትን የሚለው። ራሱ እንትን ብሎ ባይሆን በዛ መሰረት የአላህን ሸሪዓ ምንድን ነው የሚለውን ይፈርዳል። ምናልባት ሁክሙን ከሙፍቲው ሁክም ሊወስድ ይችላል። ከሁክሙ ሙፍቲዎች ምን ብለዋል ምናምን ይችላል። ግን ሰነድን መሰረት አድርጎ ነው። ግን የሙፍቲ ሁክም ደግሞ አስገዳጅ አይደለም። አስገዳጅ አይደለም። ለምን? ኢኽባር ነው፣ መናገር መዘገብ ነው። ይሄ ነገር እንዲህ ነው ብሎ ማውራት ነው። ያኛው ይፈጸም ነው የሚለው ትእዛዝ ነው፣ መፈጸም አለበት ነው የሚለው ኢኽባር ነው፣ عن الحكم ነው፣ غير ملزم ነው። لكن ሙልዚም የሚሆንበት አሕዋልም አለ፣ ባህሪም አለ። አንዳንድ ጊዜ ለምሳሌ የሆነ ነገር አዲስ ክስተት ተከስቶ ሙፍቲው ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ካለ ባይሆን አስገዳጅነቱ ዲያነተን ነው። ዲያነተንና ቀዷአን የምንለው ነገር አለ። አንድ ዳኛ ለአንድ ግለሰብ የሆነን ሐቅ የሆነን ገንዘብ ይገባዋል ብሎ ፈረደለት። እንግዲህ የውሸት ምስክርም አስመስክሮ ሊሆን ይችላል። በውስጡ አላህ ነው የሚያውቀው አይደል? ግን ዳኛ ፊት ለፊት በቀረበለት ወረቀትና በምስክሮች ምናምን መሰረት ፈረደለት።
መፈጸም አለበት።
አዎ መፈጸም አለበት። መሬት ላይ
አስፈጻሚው
አካል ማስፈጸም አለበት። መሬት ላይ ማውረድ አለበት። ይሄ አስገዳጅነቱ ምንድነው እንላለን? ቀዷአን ነው፣ በዳኝነት ስርዓት ነው። ዲያነተን ዒንደላህ ማለት ነው።
ዒንደላህ ንያው ይታያል፣ ሐቂቃው ያለፈው ከጀርባ ያለው ነገር ይታያል።
ስለዚህም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ከእናንተ አንዳችሁ ውስጥ ቀድ የኩን አሐዱኩም አልሐነ ቢሑጀቲሂ አሉ። በመረጃው በአዳም በማሳመን በመናገር አንደበተኛ ሆኖ ማስረዳት ይችላል። በንግግሩ የሰውን ሐቅ እንዳይበላ አሉ። እኔ በማየው በዛሂሩ ሕክም ልሰጠው እችላለሁኝ፣ የሱ ተገቢ ነው። አላህ ዘንድ ግን ሌላ ነገር ነው የሚሆነው አሉ ማለት ነው። እንግዲህ ይህን ምናልባት ነብዩ ዋህይ ወርዶ ሊያስተካክላቸው ይችላል። ሌላው ግን ያው ዋህይ አይወርድለትም። ስለዚህ ቃዲ እና ሙፍቲ ልዩነት አላቸው ይባላል። ያው የሆነ የሆነ ነጥቦች ላይ የሚገናኙበት አጋጣሚ ቢኖርም ማለት ነው።
ሹክረን። እንግዲህ የአንድ ሙፍቲ የተባለ ሙፍቲ ለመባል የተቀመጡለትን መስፈርቶች አይተናል። ሙፍቲ ፈትዋ በሚሰጥበት ሰዓት ሊከተሉ የሚገባቸውን አደቦች፣ ስርዓቶች ተመልክተናል። ጠያቂው ኡስታዝ የሚጠይቀው ሙስተፍቲው እሱስ የሚከተለው አደብ የለውም ወይ?
ጠይብ ፊል ሐቂቃ አዎ፣ እሱም አደብ አለው። ያው የሚጠይቀው ነገር የአላህን መመሪያ የአላህን ሕግ ለማወቅ ነውና በዛ በሆነ ጉዳይ ላይ አደብ አለው የሚከተልበት። መጀመሪያ ግን ያልተከሰተን ነገር ያልተፈጠረን ችግር
መጠየቅ የለበትም።
አዎ ይሄ ፍቅህ ፍጥራጣት የሚሉት ነገር አላቸው። እንደው ሐነፊያዎች የተወሰነ ለው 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 እንዲህ ቢሆን እንዲህ ቢሆን የሚል ነገር አላቸው የሚል አለ።
ከተከሰተ ብሎ
በእርግጥ ምናልባት የሐንበልያዎች ምናምን እንደ መዝሀብ ብናየው ሻፊዒዎችም ብዙም አይደለም ፍቅህ ፍጥራጣት። እንደው ሐነፊያዎች ላይ አንድ በግ ከራሱ በላይ ወይም ወደ ራሱ በኩል ውሻ መስሎ ጅራቱ ምናምን በኩል በግ መስሎ ቢወለድ ይፈቀዳል አይፈቀድም፣ ይበላል አይበላም የሚል ፍቅህ ፍጥራ ነገሩ ተከስቶ አይደለም በጊዜው ቢከሰት ብለው ያወራሉ። አሁን እንደ ረዲ የሚባለው ኪታብ እንደዚያ ይላል። አሁን ግን በጊዜው እንደዛ ይላሉ። ግን በአሁኑ በ20ኛው ክፍለ ዘመን ላይ ምናልባት እንደዚህ አይነት ሊከሰት ይችላል። ይሄ በማዳቀል የሚባለው ስርዓት ላይ ከአንዱ የሆነውን የሆነውን ወስዶ ሲያበቁም የሚሰሩት ነገር ሊከሰት ይችላል። ምናልባት እንደዚህ አይነት ነገር ሊፈጠር ይችላል። በአሁኑ ሰዓት ላይ ምናልባት የተፈጠረበት አካባቢዎች ሊኖሩ ይችላሉ፣ እንደዚህ አይነት የማዳቀል ስራ ላይ ማለት ነው። አሁን ፍቅህ ፍጥራት ግን ያልተፈጠረ ነገር አይጠይቅ የሚለው እንደው ላ ተስአሉ አን አሽያእን ቱብደ ለኩም ተስኡኩም ኢን ተስአሉ አን ሒነ ዩነዘሉ ልቁርአኑ እንዲሁም ጥያቄ ማብዛት ብዙም ተፈላጊ አይደለም። እንደው ይሄ ማለት ለምን logic ህን አትጠቀም ማለት አይደለም። ይሄ ደግሞ ዓቅልህን ተፍኪር አትጠቀም ማለት አይደለም። ቁም ነገር ያልሆነ ነገርም አትጠይቅ ማለት ነው የሚለው ነው። ስለዚህም በዚህም የተነሳ ምንም ማወቁም የማይጠቅም አለማወቁ የማይጎዳ የሆነ ነገርም አለመጠየቅ آداب المستفتي እንለዋለን ማለት ነው። ሌሎችም ጉዳዩን ሙሉ በሙሉ ሳይደብቅ መናገር አለበት። ፈትዋ እየጠየቀ አይደለ? ክስተቱን ሙሉ ግማሽ ክስተት እንትን ብሎ የተሳሳተ ፈትዋ ሊወስድ ሊነጥቅና
ሐላል ተብያለሁ
ለማለት ይሄ ማንን ነው የሚሸውደው? አላህን ነው የሚሸውደው? አይቻልም፣ አይቻልም። ግልጽ አድርጎ ጉዳዩን፣ ክስተቱን፣ ዙሩፉን፣ ሁኔታውን ያለውን ሁኔታዎችን በደንብ አድርጎ ሂደቶችን በደንብ አድርጎ ገልጾ መጠየቅ አለበት። የተከሰተውን ችግር እንዳይደብቅ። በተቃራኒው እንትና ደግሞ ሚስጥሩን ስለነገረው ሙፍቲ ደግሞ ሚስጥሩን ይጠብቅለት ብለናል አይደል? አዎ የሙፍቲ አደብ። ስለዚህ ግልጹን ደግሞ አድርጎ መጠበቅ እንትን ማለት አለበት። አዊሳት እንደው ለመፈተን ያክል መሆን የለበትም።
ለፈተና መጠየቅ
ለፈተና ያክል ዝም ብሎ መጠየቅ የለበትም። እንደዚያ አይነት ነገሮችን አይጠይቅ። ይህን የመሳሰሉ
ሙፍቲው ያለበትን ሀለት ማየት አለበት። አሁን ለምሳሌ በምሳ ሰዓት ላይ ቢጠይቀው
ይህንን ማየት አለ። የሰውየውን ሁኔታ ሰው ነውና የሰውየውን ሲፈት البشري ያለውን እሱን መጠበቅ አለበት። ለምሳሌ ሽንት ቤት ይዞት ሊሄድ እያለ ምናምን እንደዛ ነገር እየሆነ አይጠይቀው ይላል። እንዲሁም ሌሎችም ተያያዥ የሆኑ አህዋሎች አሉ።
ሹክረን ኡስታዝ ጀዛከላህ፣ እናመሰግናለን። ተመልካቾቻችን እንግዲህ ፕሮግራማችንን እያጠናቀቅን እንገኛለን። እንግዲህ አሁን ያየናቸው ነገሮች በአጠቃላይ ሙፍቲ ሊያሟላቸው የሚገቡ ቅድመ መስፈርቶችን አይተናል። ሙፍቲ ሊከተል የሚገባውን ስርዓት አይተናል። እንደዚሁም ደግሞ ጠያቂ የሆነ ሰው ጥያቄ ከማቅረቡ በፊት ሊከተለው የሚገቡ ስርዓቶችን እየተመለከትን እንገኛለን። ይህ ፕሮግራማችን የስአሉነከ ፕሮግራም ነው። ለዛሬ እዚህ ጋር እናበቃለን። ካሁን በኋላ ዝርዝር ጉዳዮች ስለምንገባ ያላችሁን ጥያቄ በአጠቃላይ በ9282 ላይ YS ብላችሁ ከላካችሁልን ይደርሰናል። ኢንሻአላህ የአላህ ፍቃድ ከሆነ በሚቀጥለው ሳምንት ኡስታዜ ጋር ይዤላችሁ የምመጣው የፊቂ ኪታብ ላይ ከመጀመሪያው ምዕራፍ ነው የምንጀምረው፣ ከጡሃራ ምዕራፍ። እዛ ላይ የምታነሷቸው ማንኛውም ጥያቄ ከላካችሁልኝ በሚቀጥለው ሳምንት እነዛን ጥያቄዎች ይዤ ኡስታዝ ጋር እመጣለሁ። የስአሉነከ ፕሮግራማችንን ለዛሬ እዚህ ጋር እናበቃለን። እንግዲህ ኡስታዝ ያው ጥያቄዎቼን ለዛሬ ጨርሻለሁ። እርስዎንም ከልብ አመሰግናለሁ። በሚቀጥለው እንግዲህ ከተመልካቾች የሚመጡ ጥያቄዎችን ይዤ ወደ እርስዎ እመጣለሁ። በሚቀጥለው ሳምንት እንገናኛለን ተስፋ አደርጋለሁ ኡስታዝ።
ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱህ።